ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አንድ ነገር ታዝቤ ወይም አይቼ መጥቻለሁኝ። በሱ ላይ ሀሳብ ለመስጠት ነው የመጣሁት ማለት ነው። በቅድሚያ ኦርቶዶክስ ተዋሕዶ ከሆናችሁ ስርዓትና ሕጓን አክብሩ የሚል መልእክት አለኝ ማለት ነው። ብዙ ጊዜ ሰዎች ስንባል ከእውቀታችን ብዛት የምንዳፈራቸውና የምናደርጋቸው ነገሮች አሉ። ይህ ማለት ደግሞ ማንነታችንን የሚቀይር ነገር አለ ማለት ነው። ስለዚህ እባካችሁን ጥንቃቄ አድርጉ። አወቅን ባልን ቁጥር ብዙ መቅሰፍቶችን ይዘን እየመጣን ነው ያለ ነው ማለት ነው። ይህም ምንድን ነው? ሁለት ጥንዶችን ዛሬ አይቻለሁኝ ጋብቻቸውን የፈጸሙ ማለት ነው። ያ ማለት እንግዲህ ጋብቻ መፈጸማችሁ ሰየው ደስ ይለናል፣ ግን ወይ ለይቶላችሁ በዓለማዊ ብታደርጉት ደስ ይለን ነበረ ማለት ነው። በዓለማዊ ከሆነ አንድ ፊቱን ጭፈራ ነው፣ ችግር የለውም፣ በቃ ስታችኋል ብለን እንወስደዋለን። ግን ዓለማዊ ነው እንዳንል መንፈሳዊ ቀየጣችሁበት። መንፈሳዊው ደግሞ እኔ እንዲያውም ዘርፌ ተጋብዛ ቤታቸው የመጣች ነው የመሰለኝ በእንግድነት ማለት ነው። በቃ ዘርፌ ምርትነሽ አልመሰለችኝም። እኔ በጣም ነው የተጠራጠርኩት። በቃ ለነገሩ ደርሳ አይደል የተመለሰችው፣ እሷስ ምን ጤነኝነት ይኖራታል ማለት ነው። በእውነት በጣም ነው ያየሁት ነው የታዘብኩት ማለት ነው። እና ማስተዋል ይኖርብናል ማለት ነው። በቃ ቪዲዮውን አስገባላችኋለሁ፣ ታዩታላችሁ። ይሄ ጭፈራ ነው የሚባለው፣ ዝማሬ ነው የሚባለው፣ ምንድን ነው የሚባለው? ወዴት እየሄድን ነው ያለ ነው? በቃ እኛ እኮ መግባታችሁን አይደለም እየተቃወምን ያለ ነው። ከእናንተ ይሄንን አንጠብቅም። አርያ ይሆናሉ፣ ጥሩ ነገሮችን እናይባቸዋለን ብለን የምናስባቸው ሰዎች እንደዚህ ካደረጉ ማን ከማን ይጠብቃል የሚለው ነገር አለ ማለት ነው። እና በተቻላችሁ መጠን በማስተዋል ብናደርገው መልካም ነው። መዝሙር እየዘመሩ ነጠላ ሳይለብሱ ነጠላው ከነጠላው አልፎ ደግሞ የፈረስ ጭራ ቀጥላችሁ ተኳኩላችሁ ከዛም አልፎ ደግሞ ጭራሽ ዝላይ ዝላይ ነው። ይሄ ጭፈራ ነው፣ ዝማሬ አይባልም ይሄ ማለት ነው። እመቤታችን እኮ የምትመሰገንበት የምትከበርበት ቦታ እኮ እና ስርዓት ህግ አለው እኮ። እንዴ ምን ሆናችሁ ነው? እንዴት ነው ማለት ማስተዋል ያቃተን እንዴት ነው? እኛ ሰዎች ስንባል አንዳንዴ ለምንድን ነው ከኛ ብዙ ሰዎች ብዙ በጠበቁ ቁጥር እኛ እንስታለን? ምንም አልገባኝም እኔ እንዴት እየሆነ ያለው ነገሮች በሙሉ ማለት ነው። ወዴት እየሄድን ነው? አረ ተው ባካችሁ፣ ተው እናስተውል፣ ተው። ማስተዋል በጣም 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 ማስተዋል ይጎልናል፣ በጣም ማለት ነው። እንዴ እናንተ እኮ ያያችሁት እዛ ስርዓቱን ነው። መጀመሪያ ላይ እኔ ቀለበት ስታደርግላት እውነት ለመናገር ቪዲዮውን ብዙም ተመልካቻችሁ አልነበርኩም እና ቀለበቱን ስታደርግላት በቃ በቤተ ክርስቲያን በጣም መልካም ነገሮችን እንጠብቃለን ምናምን ብዬ በቃ እያየሁ ሁላ ነበረ። መዝሙሩን ሁላ ስታጠኑት በጉጉት ነበር እየጠበቅኳቸው የነበረው ማለት ነው። እንደዚህ ጭፈራ ታደርጉታላችሁ ብዬ ግን አላሰብኩም። ጭፈራ በቃ እኔ እውነት ጭፈራ የሚለውን ቃል ስጠቀም ራሱ በጣም እየዘገነኔ ነው የምጠቀመው ማለት ነው። ማንም የኦርቶዶክስ ተዋህዶ ልጅ ይሄን ከእናንተ አይጠብቅም። ስርዓት አላት። ኦርቶዶክስ ተዋህዶ ስርዓት አላት። በቃ ማንኛውም ነገር በልክና በአግባቡ በመጠን ሲሆን ነው አይደለ ሁሉም ነገር የሚጣፍጠው። ስለዚህ አግባብና ስርዓት ያለው ነገር ብንጠቀም በቃ እኔ እንጃ በጣም ነው የተናደድኩትኝ እኔ ሳየው ማለት ነው። እንዴ ጭፈራ ነው አትሉት ዝማሬ ሆነብን፣ ዝማሬ ነው አትሉት ጭፈራ ሆነብን። ዝላይ እኔ ቪዲዮን ላስገባላችሁ፣ ቪዲዮን አይታችሁ ተመለሱ። የምትሉትን ነገር ደግሞ ከእናንተ ወስዳለሁ እኔም ማለት ነው። ቪዲዮን አይታችሁ ስትመለሱ ማለት ነው። በቃ እኛ ሌላ እምነት ተከታዮች እህቶቻችን ወንድሞቻችን ምናልባት ስለ ስርዓቱ ላያውቁ ይችላሉ። ግን ኦርቶዶክስ ተዋህዶ የሆናችሁ ልጆች በሙሉ ይሄን ቪዲዮ ስታዩት ምን እንደተሰማችሁና ምን ማለት እንደምትችሉ እኔ ከእናንተ ጠብቃለሁ ይሄንን ማለት ነው። እና አይተን እንመለስ ቪዲዮውን ማለት ነው። እንግዲህ ውዶችዬ ቪዲዮ እንዳያችሁት ነው፣ ያያችሁትን ይመስላል። በመሀል በመሀል እያስገባው እንትን ልላችሁ እችላለሁ። ይህን ይመስላል ቪዲዮ ማለት ነው። በቃ እኔ ዘርፌ ተጋብዛ ነው የመጣችው የመሰለኝ፣ ዘርፌ ከበደ እብዷ ማለት ነው። እውነት ይህን ቃል በመጠቀም ይቅርታ፣ ያው ከብዶችም ስለማትተናነስ ማለት ነው። እና በቃ የጠበቅኩትኝ እኔ እሷ ተጋብዛ ነው በቃ ብዬ ያሰብኩት እንጂ ምርትነሽ ጥላሁን ነች ብዬ አላሰብኩኝም። እንዴት እንዴት እንደሚያደርጋቸው ማለት ነው። እንዴት እንዴት እንደሚዘሉ ማለት ነው። በቃ ሲጀመር ፕሮግራማችሁን ምን አለበት ካላችሁ ከተረፋችሁ ስትደግሱ አረጋውያን መቄዶንያ፣ አሁን መቄዶንያ ወንድማችን ቢኒ ያንን ህዝብ ሲይዝ ከሰው 10 ሳንቲም ጠብቆ አይደለም፣ ሰብአዊነት ተሰምቶት ነው። ምን አለ ለእሱ ሂደን አስተዋጽኦ ብናደርግለት፣ ያን ሰርግ ካላችሁ እናንተ ለሰርግ እዛ ላይ እንትን ብትሉ ማለት ነው። አይተናል ብዙ ሰርጎችን ውጥት ያሉ 2 ሚሊዮን 3 ሚሊዮን ብር እየፈጁ የአርቲስቶች ሰርግ 2 ሳምንት ያልቆየ ሰርግ ማለት ነው። በቃ ዛሬ በዚህ ሰዓት ወረት የገባበት ነገር ነው የምንጠቀመው። ለምን ሰዎች ስንባል በአፍ እናምናለን። በቃ አፍ ላይ የገባ ነገር ደግሞ ውጤት የለውም። ስለዚህ እባካችሁን በተቻላችሁ መጠን ብዙ ብዙ ቤት እየገባው ለማየት ሞክሬያለሁኝ። አገቡ አገቡ፣ እናንተ ማግባታቸውን ነው የምታዩት። ማግባታቸውን ሳይሆን ስርዓቱ ምንድን ነው? ይህ እኮ ነገ ለትውልድ የሚተላለፍ ነገር ነው። እዚህ ቻናል ላይ የሚቀር ነገር ነው። ብዙዎች ብዙዎች በሚሊዮን የሚቆጠር ህዝብ የሚያዩት ቪዲዮ ነው። ኦርቶዶክስ ተዋህዶ ልጆች ምን ይማራሉ ከእናንተ ታዲያ? ምን ይጠበቃል? ሁል ጊዜ በተለያየ አሏቸው የሚባሉ ሰዎች ሰርጋቸውን ሰርተው ሰርተው የሆነ ቦታ ላይ ያበላሹታል። እኔ ምንም አልገባኝ። በጣም አለባበስሽን ወድጀዋለሁ፣ በቃ ዝማሪያችሁን ወድጀዋለሁ። እውነት ነው። በቃ ተዋህዶ ናችሁ የምልበትን ነገር አድርጋችኋል። ግን በዛው ልክ በጣም ትልቅ ስህተት አለ። በጣም ማለት ነው የተጋነነ ማለት ነው። ይሄ ከእናንተ አይጠበቅም። እኔ ምንም ሰርግ ነው ወይንስ ምንድን ነው ብቻ ይከብደኛል። ምንድን ነው ይሄ ብዬ ለማለት ማለት ነው። ሰርግ ነው ጭፈራ ብቻ አላውቅም። በቃ እና እናስተውል። ዛሬ የምናደርጋቸው ነገሮች ለነገ አስተዋጽኦ አላቸው፣ ጉዳትም ጥቅምም አላቸው። እና ብናስተውል በቃ ብናስተውል ወይ ከቻልን እንደጀመር በዛው በቤተ ክርስቲያን መጨረስ። በቃ እኔ አሁን በምን እንደተጋባችሁ አላውቅም። በቁርባን ተጋቡ፣ በተክሊል ተጋቡ፣ ምንም አውቀው ታሪክ የለም። ግን እዚህ ቪዲዮ ላይ ያየሁት ነገር በጣም ነው ያናደደኝ ማለት ነው። በቃ እዛው ቤተ ክርስቲያን ላይ ስርዓቱ፣ አለባበሱ፣ ኧረ ዝማሬው ስንቱ ነገር ነው የሚሰብከው፣ ስንቱ ነገር ነው ሰዎችን የሚስበው። እኔ አሁን ከዚህ ሰርግ ያየሁትኝ በቃ ልብሱ በቃ የሚያምር ልብስ መሆኑ፣ ከዛ ውጪ የተማርኩበት መሆኑ ያየሁበት ነገር የለም ከመዝለል ውጪ ማለት ነው። እንደ ጨራሽ ቸብ ሄ ሄ እየተባለ መዝሙር ከስር ያለው እኮ ያን አይቶ ነው አይደል? እያደገ ሲሄድ እኔም እህቶቼ ወንድሞቼ እንደዛ ሆኑ፣ እንደዚህ ተጋቡ፣ በቃ ነገ እኔም አድጌ ብሎ ከኛ ስር ያለው የሚመኘው የእናንተን የእኛን ትህትና ሲያይ ነው፣ የእኛን ስራ ሲያይ ነው። እዚህ ቻናል በተለይ ደግሞ ቪዲዮ ላይ ከአንዱ አንዱ ሲቀባበል ለትውልድ የሚወረስ ነገር ነው። ፎቶ አይደለም ወይ ተሰብሮ ወይ ተቀዶ ይጠፋል የምትሉት ነገር አይደለም። ትላልቅ ሚዲያዎች ላይ ሊታይ የሚችል ነገር ነው እና ሰርግን ብቻ ማሰብ የለብንም። ሰርግ መሆኑ አይደለም እኛን ያስከፋን፣ ግን ሰርግ ስታደርጉ ቤተክርስቲያን ከሆነ ቤተክርስቲያን ባዘዘችውና በፈቀደችው ስርዓተ ቀኖና ብታደርጉት፣ በቃ ቁርባንም ይሁን ተክሊልም ይሁን ከፈለጋችሁ ማታደርጉት ወይም አትዘምሩት የሚል ነገር አለኝ እኔ። እዛው ቤተክርስቲያን ላይ ጨርሳችሁ ገባችሁ። አሁን ለምሳሌ እናንተ ሰርግ ማድረጋችሁ ሳይሆን እኔ እንትን ያለኝ ሰርጉን ካዘጋጃችሁ ስርዓተ ቤተክርስቲያን የምትፈቅደውን ነገር እዛው ቤተክርስቲያን ከፈጸማችሁ በኋላ እንግዳ ስትጠሩ እንደ ማንኛውም ሰው ጠርታችሁ እንግዶቻችሁን መሸኘት አብልታችሁ ማለት ነው። ይሄ ሁሉ ሆሆታ ይሄ ሁሉ እንትን አያስፈልገውም። እኛ ቤተክርስቲያን ዝማሬን የምትዘምረው ነጠላ ለብሳ ነው። ከነጠላ ይጀምራል ማለት ነው። ምናልባት እንደዚህ normal እንደኔ ወሬ ልታወሩ ስትመጡ ካልሆነ በስተቀረ ዝማሬ ሲዘመር ዝም ብለን ባገኘነው ተቀባብተን ተኳኩለን ምናምን አይደለም። በቃ እኛን የሚገልጸን የኛ ውበት ነጠላ ነው። ነጠላ የአበሻ ቀሚስም ካለን የአበሻ ቀሚስ፣ ማንኛውም ቀሚስ ይሁን በቃ ሴትን ሴት የሚያሰኛት አለባበስ ማለት ነው። ይሄ ነው አለባበስሽን ወድጄልሽ፣ ግን ነጠላ ባለመልበስሽ ከነጠላም ባለመልበስሽ አልፎ ደግሞስ መዘመራችሁ ችግር የለውም አትልበሺ፣ ፕሮግራምሽን ላለማበላሸት ወይም ትላልቅ ሰው ጠርተሽ ሊሆን ይችላል፣ ለዛም ብለሽ ተይውሽ። ግን በጣም በጣም ያናደደኝ ነገር ያን የመሰለ ልብስ ለብሰሽ ነጠላ ብትይበት ምንኛ ሴት በሆንሽ፣ ምንኛ ንግስት በሆንሽ፣ በቃ ንግስት ማለት ነው። ስለዚህ በተቻላችሁ መጠን እናስተውል። እየሄድን ሆይ ሆይ የምንልም የተዋህዶ ልጆችም የሆንን ልጆች እንደዚህ አይነት ነገር ማውገዝ ነው ያለብን። በቃ ስርዓቱን ማስተማር አለብን። እያየው ነበረ ምን አገባችሁ የምትሉ አላችሁ። እኛ ያገባናል፣ በቃ ያገባናል። የሚመለከተው ሰው ይሄን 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 ይሄንን ብታረገው ብሎ ወንድምና እህትን በትህትና ማስተማር ይሄ መጥፎ ነገር አይደለም። ስለዚህ ያገባናል፣ ይመለከተናል ማለት ነው። የሚያውቀውን ነገር ሰው ደግሞ ማስተማር ይኖርበታል ማለት ነው። ይህን ለማለት ነው የመጣሁት ለዛሬ። ከወደዳችሁት like፣ share፣ subscribe፣ comment አስቀምጡልኝ። ስህተት ካለብኝም ከስህተት ይታረማለሁ። የተሰማኝን ነገር ነው ይዤላችሁ የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮውን like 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 ማድረግ አትርሱ። ወዳችኋለሁ። በሰላም ዋሉ።
ሕግ ነበር።